الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ ወንድም እህቶች፣ አባት እናቶች፣ ልጆችም በያላችሁበት ሆናችሁ ይህ ትምህርት የሚደርሳችሁ ሁሉ ዛሬ የምናየው الفقه الميسر في ضوء الكتاب والسنة በቁርአንና በሐዲስ መሰረት በቀላሉ የተዘጋጀ የፊቅህ ትምህርት በሚለው መጽሐፍ ውስጥ ያለ አንድ ሰፊ ርዕስ ነው የምናየው። እሱም ስለ ንጽህና ኪታብ الطهارة። በዚህ በንጽህና ባብ ስር 10 ባቦች አሉት። አንደኛው ንጽህናና ውሃ፣ ሁለተኛው የንጽህና መጠቀሚያ እቃዎች፣ ሶስተኛው ርዕስ መጸዳዳትና ስርዓቶቹ፣ አራተኛው ርዕስ ሲዋክና ከሱ ጋር የተያያዙ ወይም ከሱ ጋር አብረው የተወሱ የተፈጥሯዊ ሱናዎች፣ ጥፍርን ማሳጠር፣ ማሳደግ እና ሌሎችም። አምስተኛ ርዕስ ስለ ውዱ፣ ስድስተኛው ርዕስ በጫማ በጥምጣምና በተለያዩ የታሸጉ አካሎቻችን ላይ ስለማበስ፣ ሰባተኛው ርዕስ ስለ ትጥበት ነው። ከጀናባም ይሁን ከሀይድ ከኒፋስ እንዲሁም የተለያዩ የመታጠቢያ ስርዓቶችን ስንታጠብ ልናሟላቸው የሚገባቸው ይታያሉ። ስምንተኛው ርዕስ ስለ ተየሙም ነው፣ ውሃ ከሌለ ምን ይሸፍናል የሚል። ዘጠነኛው ርዕስ ነጃሳዎችንና ነጃሳዎችን እንዴት አድርገን እናስወግዳቸዋለን በሚል ርዕስ አንድ ርዕስ አለ። አስረኛና ማጠቃለያው የሴት ልጆች ሶስቱ ደሞችን በተመለከተ የወር አበባ፣ የበሽታ ደም፣ የወሊድ ደምን በተመለከተ እናያለን። አንደኛው ርዕስ ስለ ንጽህናና ስለ ውሃ ነው ብለናል። በውስጡ መነሳት ያለባቸው ብዙ ርዕሰ ጉዳዮች አሉ፣ መሳኢሎች አሉ። ዒደት መሳኢል አለ ይላል። አንደኛው ንጽህናን ማስተዋወቅ ነው። ሁለተኛው እዚያው አንደኛው ርዕሰ ጉዳይ ላይ ንጽህናን ማስተዋወቅ፣ ንጽህና አስፈላጊነቱን መንገር፣ ንጽህና ለስንት ይከፈላል የሚለውን ማውሳት ነው። አስፈላጊነቱን በተመለከተና ክፍሎቹን በተመለከተ አስፈላጊነቱ የሶላት መክፈቻ ነው። ከሶላት ቅድመ ሁኔታዎች ዋናውና በጣም አንገብጋቢው ነው በሚል ባጭሩ ይገልጽና ያልፋል ይሄ መጽሐፍ። ክፍሉን በተመለከተ ደግሞ ንጽህና ማዕናዊ ውስጣዊና ላይላዊን ውጫዊ የሚባል አለ። ውስጣዊው ልብን ከሽርክና ከተለያዩ ልብን ከሚያቆሽሹ ነገሮች ማጽዳት ማለት ነው። ይህ ጉዳይ አካልን ከማጽዳት ይልቅ ቅድሚያ ሊሰጠው የሚገባና በጣምም አስፈላጊነት ወሳኝም ነው።
የአካል መጽዳት የሚስተካከለው፣ ፋይዳ የሚኖረው፣ ውጤታማ የሚሆነው፣ ጥቅም የሚሰጠው ይሄ ውስጣዊው ጽዳት ከተሟላ ነው። ለዚህ ነው አላህ Subhanahu Wa Ta'ala ጣዖት አምላኪዎችን ነጃሳ ናቸው ይላል። እነመል ሙሽሪኩነ ነጀሱን ይላል። ሱረቱ ተውባ 28ኛው አንቀጽ ላይ ብታዩት እንደዚህ ነው የሚለው። እንግዲህ ጣዖት አምላኪዎች ታጥበው ተጸዳድተው ሰውነታቸው አምሮ ተውቦ እናያቸዋለን። ሰውነታቸው ላይ፣ እጃቸው ላይ፣ ፊታቸው ላይ፣ እግራቸው ላይ ነጃሳ የለም። ምንድነው ነጀስ ማለት? ታጥበዋል። እኛ እንደምንታጠብ ውሃ ይታጠባሉ። ምንድነው ታዲያ ነጃሳው? ነጃሳ ማለት የውስጥ ጽዳት የለም። የተለያዩ ከአላህ ሌላ ያሉ የሆኑ አማልክቶች ይጠቅማሉ፣ ይጎዳሉ ብለው ልባቸውን አቆሽሸውታል። ከዚህ የበለጠ መቆሸሽ ምን አለ ነው የሚለው አላህ። ስለዚህ የውስጥን መቆሸሽ ሳያጸዱ ውሃ ውስጥ ሲንቦጫረቁ ቢውሉ ፋይዳ የለውም። ይሄ በጣም ወሳኝ ነው። የሽርክ ነገር ላይ አደራችሁ። ለዚህ ነው ሶላት ከመሰገዱ በፊት፣ ከሶላት ከመያዙ በፊት ሽርክን ማጽዳት ያስፈልጋል ከውስጣችን። ነብዩ አለይሂ ሰላቱ ወሰላም በተለያዩ አሐዲሳቸው መጀመሪያ ስለ ላኢላሃ ኢለላህ ነው የሚያስተምሩት። ላኢላሃ ኢለላህ ማለት የውስጥ ማጽጃ ነች። ከዚያ በኋላ ነው ወደ ሶላት የሚመጡት። ሶላት የላይ ማጽጃ ነው። ስለዚህ የውስጥ ጽዳት በጣም አስፈላጊ ነው። ይሄ የመጀመሪያው ክፍል ነው። ሁለተኛው ክፍል ጧሃራ ሒስያ ነው። ጧሃራ ሒስያ ያው በሐዋሶቻችን የምናገኘው ንጽህና ማለት ነው። እሱ እንግዲህ አሁን ከዚህ በኋላ የምንሰጠው ትምህርት የፊቅህ ትምህርት ባቡ ጧሃራ ላይ የምናየው ይሄንን ክፍል ነው። ያኛው ርዕሱ ተውሂድ ትምህርት ተብሎ በኪታቡ ተውሂድ፣ በአልኢርሻድ፣ በዐቂደተ ጦሐዊያ፣ ኪታቡ ተውሂድ ለኢብኑ ኹዘይማ፣ አልፊቅሁ አልአክበር ለአቢ ሐኒፋ እና ሌሎችም የተለያዩ የሱና ዑለማዎች ተውሂድና ወይም አልፊቅሁ አልአክበር በሚል በመጽሐፍ ሙስሊሙን ያስተማሩት ርዕስ የውስጣዊውን ጽዳት ነው። የውጫዊው ጽዳት ደግሞ ፉቅሃዎቹ፣ ሙሐዲሶቹ፣ ሌሎችም መሻይኾች አጥሃራ በሚል ባቡ ጧሃራ፣ ኪታቡ ጧሃራ እያሉ የሚያነሱትና የሚያስተምሩት ርዕስ ይሄ ውጫዊውን ጽዳት ይመለከታል። ውጫዊው ጽዳት በቋንቋ ሲታይ መጽዳት፣ መራቅ፣ ከቆሻሻ ነገር ራስን መቆጠብ እንደማለት ይፈሰራል። በሸሪዓ ግን ውጫዊ ጽዳት ከሁለት ነገሮች መጽዳት ነው። በላይ ላይ በአካሎቻችን ላይ ከሚፈጠሩ ሙሉ ሰውነት የሚያስታጥቡ ወይም የተወሰኑ የውዱ አካሎችን እንድንታጠብ የሚያስገድዱ ነገሮች መጽዳትና ሌላው ደግሞ ቆሻሻ ነገሮችን ማስወገድ ነው። መወገድ ባለባቸው ቦታ ላይ ማስወገድ ማለት ነው። ስለዚህ ጧሃራ ሆነ ሰውየው ስንል፣ ጧሂር ሆኗል ስንል ውዱእ አለው ወይም ጀናባ አይደለም እና ሰውነቱም ሆነ የሚሰግድበት ቦታ የሚሰግድበት ልብስ ንጹህ ነው አለ ማለት ነው። ሐደስ አስወገድን። ሐደስ ማለት ውዱእ መፍታት የሚባለው ነገር ሐደስ ማለት ክፍተት ማለት ነው አስሉ ቋንቋው። ይሄ ለሁለት ይከፈላል። ሐደስን አስገር ውዱእ ብቻ የሚበቃው ነገር ነው። ሐደሰን አክበር ማለት ደግሞ ትጥበት የሚጠይቅ ማለት ነው። እና ትልቁና ትንሹ ሐደስ ተብሎ ሊተረጎም ይችላል። ይህንን ካጣ ውሃን እናያለን አብረን። ዘዋል ጠዋራ ይሄ እንትና ውጫዊው ጠሃራ ሁለት አይነት ነው። ሁለት አይነቱ በሐደስ አስገርና በሐደስ አክበር የሚለየው ዋነኛው ማወቅ ያለብን እዚህ ላይ ይህ ቆሻሻን ማስወገድ የሚለው ላይ ሶስት አይነት አወጋገድ አለ። አንደኛው ማጠብ ብቻ እንጂ ሌላ አማራጭ የሌለው፣ ሁለተኛው ረጨት ረጨት አድርጎ ማለፍ የሚቻል፣ ሶስተኛው ደግሞ በማበስም የሚቻል እናያለን። እያንዳንዳቸው እዛ ነጃሳ ቦታ ላይ እናያለን። ባቡ ነጃሳት በሰፊው ይመጣሉ። ማጠብ ግዴታ ይሆናል። ለምሳሌ ደም፣ የወር አበባ ደም መታጠብ አለበት። ረጨት በማድረግ የሚታለፍ አለ። ምግብ ያልተመገበ የወንድ ልጅ ሽንት፣ ህፃን ለምግብ ያልደረሰ በጡት ብቻ ያለ፣ በማበስ ብቻ የሚሆን ለምሳሌ ጫማ ላይ ያለ ነጃሳ አበሳ አበሳ አድርገህ መሬት ላይ ልታልፍ የምትችለው ማለት ነው። ሁለተኛው ርዕስ ንጽህና የሚገኝበት የሚከሰትበት ውሃ ምን አይነት ነው? ውሃ የሰው ልጅ ውዱእ ሊያደርግበት ወይም ሰውነቱን ከጀናባ ወይም ከሐይድ ነፃ ልናደርግበት ብቸኛ አስፈላጊ የሆነ ጉዳይ ነው። ግን ውሃው ለራሱም ንጹህ ሆኖ ሌላውን ማጽዳት የሚችል መሆን አለበት። ለራሱ ንጹህ ሆኖ ሌላውን ማጽዳት የሚችለው ውሃ ምን አይነት ውሃ ነው? አላህ እንደፈጠረው ሌላ ነገር ተቀይሮ ያለወጠው ነው። ለምሳሌ ከሰማይ የወረደ ውሃ ዝናብ፣ ወይም ከሰልጅ ወይም ከበረዶ የቀለጠ ውሃ፣ ወይም ወንዝ ወራጅ ውሃ፣ ወይም ምንጭ ወይ የጉድጓድ ውሃ፣ ወይም የውቅያኖስ ባህር የቆመ እነዚህ የሚመስል ነው። እነዚህ ውሃዎች ዋና ወሳኞች የምንላቸው እነዚህ ናቸው። እነዚህን አስመልክቶ አላህ Subhanahu Wa Ta'ala በተለያዩ የቁርአን አያዎች ይነግሮናል። ለምሳሌ ወይነዚሉ عليكم من السماء ماء ليطهركم به በሚል ሱረቱል አንፋል 11ኛው አንቀጽ ላይ አላህ ከሰማይ ውሃን የሚያወርድ ነው እናንተን በሱ ሊያጸዳችሁ ብሎ ከነ ምክንያቱ ነግሮ ለሌላ ብዙ ምክንያቶችን ቢኖሩት በዋነኝነት እኛን ማጽዳት ነው የውሃ መውረድ ዋና ምክንያቱ ብሎናል። በሌላ አያት ደግሞ ወአንዘልና ሚነ ሰማኢ ማአን ጠሁራ ከሰማይ ውሃን አውርደናል አጽጂ የሆነን ውሃ፣ አጽጂ የሆነ ውሃ ንጹህ አይደለም ያለው የሚያነጻ ብሎ ነው የተናገረው። ጠሁር ነው ሊጠሂረኩም ቢሂ እንዳለው እንግዲህ የዝናብ ውሃ አጽጂ ነው ተብሏል። ሱረቱ ፉርቃን 48ኛው አንቀጽ ማለት ነው። ነብዩም አለይሂ ሰላቱ ወሰላም በሐዲሳቸው اللهم اغسلني من خطاياي بالماء والثلج والبرد ከወንጀሎች አጽዳኝ ያ ረቢ በውሃና በሰልጅ በበረዶ ብሎ ዱዓ ሲያደርጉ በውሃ የጸዳ በበረዶ የጸዳ በሰልጅ የሚጸዳ በጣም የመጨረሻ ንጹህ በመሆኑ የዚያን ያህል አጽዳኝ እንደዚያ መልኩ አጽዳኝ ማለታቸው ነው። እና የበረዶ ውሃ የሰልጅ ውሃ እንደ ሌሎች ውሃዎች ማጽጃ ይሆናል ነው። የባህርን ውሃም ቢሆን ነብዩ ሰለላሁ ዐለይሂ ወሰለም ምን ብለውናል? هو الطهور ماؤه الحل ميتته هو الطهور ماؤه الحل ميتته። ስለ ውሃ ተጠይቀው ስለ ባህር እኛ እንሄዳለን ወደ ተለያዩ እንትኖች እንሄዳለን፣ ባህር ውስጥ እንኖራለን፣ እንሰራለን ብዙ እዚያ ባህር ላይ እና የሚጠጣ ውሃ ይዘን እንሄዳለን። ያችን ውሃ ከጨረስናት በውዱም በምንም ብለን ምንጠጣው እናጣና እንጎዳለን፣ ምን ይሻላል ብለው ሲጠይቋቸው ባህር እኮ هو الطهور ماؤه الحل ميتته الطهور ماؤه طهور የባህር ውሃ እኮ አጽጂ ነው፣ ያጸዳል፣ ያነጻል። የሞተውም ውስጡ የሞተውም ሐላል ነው ብለው እንደውም ሌላም ጥቅም ሰጥቷቸው ሌላም ትምህርት ጨምረውላቸው የባህር ውሃ የሚያጸዳ መሆኑን ነግሮናል። ስለዚህ የውሃዎች አይነቶች እንደዚህ ያሉ ውሃዎች ማጽዳትና መጸዳዳት የሚቻልበት ነው። ስለዚህ ምንም ችግር የለውም ብለዋቸዋል ማለት ነው። ከውሃ ሌላ ባለ ፈሳሽ ነገሮች መጸዳዳት አይቻልም። ለምሳሌ ኸል፣ ቤንዚን፣ ጭማቂ፣ የተለያዩ ፍራፍሬ ጭማቂዎች፣ የምንም አይነት ጭማቂዎች ወላ የሎሚም ቢሆን የብርቱካንም ቢሆን አይቻልም። አላህ Subhanahu Wa Ta'ala በቁርአን ምን አለ? ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይባ፣ ውሃ ካላገኛችሁ ንጹህ አፈርን ፈልጉ ብሏል። ሰዒደን ጠይበን እዚያ ሱረቱ ኒሳ ላይ ያለው ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይበን ፈምሰሑ፣ በመስህ ይታለፋል፣ በተየሙም ያልፋል ብሎናል። ከውሃ ሌላ ባሉ ፈሳሾች መጸዳዳት የሚቻል ቢሆን ኑሮ ውሃ ካጣችሁ ወደ እነዚህ ሂዱ ብሎ ይነግረን ነበር አላህ Subhanahu Wa Ta'ala። ስለዚህ እንደዚህ አላደረገም። ሶስተኛው ርዕስ ውሃ ከሌላ ውሃ ከነጃሳ ነገር ጋር ሲደባለቅ ሲነካካ ምንድነው መደረግ ያለበት? ውሃ ሌላ ነጃሳ ነገር ተደባልቆ ከሶስት መለያ ባህሪያቶቹ አንዱን ከቀየረ በሁሉም ዑለማዎች ዘንድ ነጃሳ ነው። ቆሻሻ ማስወገድም አይቻልም፣ ነጃሳ ማስወገድም ሐደስም አይቻልም። እነዚያ ሶስቱ መለያዎች ምንድን ናቸው? ሽታው ወይም ጣዕሙ ወይም መልኩ። ከነዚህ ከሶስቱ አንዱን ከቆሸሸ፣ ከቀየረ፣ ከለወጠና ወደ ራሱ ከወሰደው አይሆንም። ውሃው ትንሽም ይሁን ጥቂትም ይሁን ብዙም ይሁን። طيب አሁን የቀረን ነገር ምንድነው? ነጃሳው ከውሃው ጋር ተደባልቆ ከሶስቱ ባህሪያቶች አንዱን ያልቀየረ ቢሆን ምንድነው የሚሆነው? ውሃው እንትን ነው፣ ውሃው ብዙ ከሆነ አይነጀስም፣ ምክንያቱም መለወጥ ሸርጥ ነበርና። ውሃው ትንሽ ከሆነ ግን ይነጀሳል፣ መጸዳዳትም አይቻልም። ይሄ ነው እንግዲህ ውሃው ብዙም ይሁን ትንሽም ይሁን ከሶስት ባህሪው አንዱ ከተቀየረ ነጃሳ ነው። ውሃው ብዙ ሆነም ትንሽም ሆነ ከሶስት አንዱን መቀየር አለበት እንዳለ ሁሉ ሳይቀይረው ቢቀርስ ከሶስቱ አንዱን እንኳን ያልቀየረ ነጃሳ ቢኖርበት ብዙ ከሆነ አሁንም አይነጀስም። ጥቂት ከሆነ ግን ይነጀሳል፣ በሱ መጸዳዳት አይቻልም ነው። ይሄ ነው ዋናው አቋሙ። አሁን ከዚህ ቀጥሎ ምን ያስፈልገናል ታዲያ? ብዙ ውሃና ጥቂት ውሃ ማለት ምን ማለት ነው ያስፈልገናል። ብዙ ውሃ ማለት ቁለተይን የደረሰ ነው። ጥቂት ውሃ ማለት ከቁለተይን በታች ያለ ነው። አልሐምዱሊላህ የቁላ የሚባልን ነገር ማወቅ ያስፈልጋል። ቁለተይን ብዙ ዑለማዎች ስለ ቁላ ብዙ ጽፈዋል። ቁለተይን ቁላ ማለት ምን ማለት ነው? ቁለተይን ማለት እዚህ እዛ ራሱ ኪታቡ ስር ያለው አልቁለቱ ይሄ الጀረቱ እንደ ስራ ነገር ነች። ጀምዑሃ ቁለል ወቂላል። ጀራ ደግሞ 93.75 ቁና ትሆናለች። በሌላ መልኩ በሊትር ሲታይ ባሁኑ ሊትሩ ሲታይ 160 ግራም ነው፣ ሊትር ነው አንዱ ቁላ። ሁለቱ 320 ማለት አካባቢ ማለት ነው። ሁለት ቁላ 320 ሊትር አካባቢ ማለት ነው። እንግዲህ 320 ሊትር ውሃ ከሆነ ብዙ ነው። ይሄ በጣም ትልቅ መፍትሄ ነው። ነብዩ አለይሂ ሰላቱ ወሰላም ይህን አስመልክተው እንዲህ ብለዋል። አቡ ሰዒድ አልኹድሪ እንደነገሩን إن الماء طهور لا ينجسه شيء፣ ውሃ መጸዳጃ ነው፣ ምንም አይነጅሰውም ብለውናል። ከዚያስ በሌላ ሐዲሳቸው ደግሞ إذا بلغ الماء قلتين لم يحمل الخبث፣ ቁለተይን ከደረሰ ቆሻሻን አይሸከምም፣ ዋይ አይለውም፣ ወይም እዚህ ግባ አይለውም፣ እንዳረፈበት አይቆጥርም ማለት ነው። አይቆጥረውም ማለት እኮ ነው። እንዳረፈበት አይቆጥረውም ማለታቸው ነው። ስለዚህ በኪሎ ግራሙ ይሄን ያህል ከሆነ ይህንን ያህል ውሃ መሆንና አለመሆኑን አረጋግጦ መቀጠል ማለት ነው። አራተኛው ርዕሰ ጉዳይ ደግሞ ውሃን ከሌላ ጧሃራ ነገር ቢደባለቀው ከሱ ጋር ምንም ችግር የለውም። የዛፍ ቅጠል፣ ሳሞና፣ እንዶድ ወይም ቁርቁራ ወይም ሌሎችም ካፉር፣ ሽቶ እነዚህ ቢጨመሩበት ውሃን ንጹህ ነገሮች ናቸውና ምንም አያደርጉትም። ባይሆን ወደ እነሱ ካልወሰዱት፣ ወደ ለምሳሌ ሳሞናው ቢረጋ እንደ ሳሞና ቢሆን ሌሎችም ወደ እነሱ ከወሰዱት የዛን ጊዜ ምንም ማድረግ አይቻልም። አለበለዚያ ግን በውሃነቱ ከቀጠለ እነዚያ ነገሮች አረፉበት በሚል ከስራው አይቀርም እና ጧሃራ ብቻ ሳይሆን ሙጠሂርም ነው፣ ሌሎችን ማጽዳት ይችላል። وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم إلى الله። በሽተኛ ብትሆኑ ወይ መንገድ ላይ ብትሆኑ ወይ ከሽንት ቤት ብትመጡ ብትጸዳዱ፣ መጸዳጃ የሚሄድ ሰው መቼም ያው ሽንት ሊሸና ወይ ሰገራ ሊወጣ ወይም ነው አው ላመስቱሙ ኒሳ ወይ ከሴቶች ጋር ብትነካኩ ግንኙነት ብታደርጉ ማለት ነው። እና ፈለም ተጅዱ ማአን ይሄን አርጋችሁ ውሃ ባታገኙ መጸዳጃ ፈተየመሙ ሰዒደን ጠይበን። ውሃ የሚለው ነገር ማአን የሚለው ነገር የትኛውም የውሃ አይነት ማለት ነው። ምንም ነገር ያልተደባለቀበትም ውሃ ይባላል። ካለበት ሁኔታ ሊያወጣው የማይችልም ነገር ውሃ ይባላል። ነብዩ አለይሂ ሰላቱ ወሰላም ልጃቸው ጀናዛ እየታጠበች ዘይነብን እያጠቧት ሴቶቹን اغسلنها ثلاثا أو خمسا ሶስት ጊዜ ጠቧት ወይ አምስት ጊዜ ጠቧት፣ أو أكثر من ذلك إن رأيتن ከዚያም ካያችሁ ይጨመርበት ካላችሁ ከዚያም በላይ ጠቧት ስድስት ጊዜም ሰባት ጊዜም بماء وسدر በውሃና በቁርቁራ ይሄ ሲድር ተጨመረበት ውሃው ምንም አይቀይረውምና ነው። وجعلنا في الآخرة كافورا የመጨረሻው ማጠቢያ ላይ ካፉር አድርጉበት ብለው أو شيئا من كافور ብለው ካፉር ከውሃ ጋር ቢጨመር ምንም አልጎዳም ለማለት ነው። ይህም ጥሩ ፋይዳ ነው። በውሃ ጋር ያለን ግንኙነት ምን ሊሆን እንደሚገባ በግልጽ ነው የሚያሳየው ማለት ነው። አምስተኛው የተጠቀምንበት ውሃስ ውዱ ያደረግንበት የታጠብንበት ውሃስ እንዴት ነው? እሱም ቢሆን ነጃሳ አይደለም። ሽታው ካልተቀየረ፣ መልኩ ካልተቀየረ፣ ጣዕሙ ካልተቀየረ ነጃሳ አይባልም። የዚህ ማስረጃው ነብዩ ሰለላሁ ዐለይሂ ወሰለም ውዱእ ሲያደርጉ ሱሐባዎች የውዱአቸውን ትራፊ ወይም የውዱእ ያደረጉበትን ቦታ እንትን ውሃ ለመንካት፣ ለመቀባት፣ በሱ ላይ ለመንተባበስ ይሟሟቱ ነበረ ብሎናል። የቅተትሉን አላ ወዱኢሂ ቡኻሪ ነው የዘገበው። እንደገና ጃብር ብን አብዱላህ ታመው በነበሩበት ጊዜም ሄደው ነብዩ አለይሂ ሰላቱ ወሰላም ውዱአቸውን አድርገው የውዱ ያደረጉበትን ውሃ ፈሰሱበት ይላል። ነጃሳ ቢሆን ያደርጉበታል። እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃባዎቻቸው ሚስቶቻቸውም በተለያዩ ዕቃዎች ውዱ ያደርጉ ነበር። ለምሳሌ አቅዳህ በተለያዩ ብርጭቆዎችና በእንትኖች ጥዋዎች፣ ወልአስዋር ተውር እነዚህ የሚጠጣበት ውሃ ነው። ሳህን ላይ ማን ነው ሳፋ ላይና መሰል ነገሮች ላይ ይታጠቡ ነበር። ይነጅሳል ብሎ እንትን አላሉም። ይሄ መነካካቱ አይቀርም። ነጃሳ ቢሆን ኖሮ ነብዩ ሰለላሁ ዐለይሂ ወሰለም ይነግሩ ነበር። በመሰረቱ ሰው ልጅ ሲታጠብ ጀናባ ሆኖ ሲታጠብ እኮ ላዩ ላይ ነጃሳ እኮ የለም። ይሄ ሐደሱ ማዕነዊ ነው። ውዱእ ሲፈታም ሐደሱ ማዕነዊ ነው እንጂ ነጅሱ አይደለም። ስለዚህ ውዱእ ያደረገበት አይነጀስም ሰውየው ጧሃራ ስለሆነ። ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ሙእሚን በተለይ ነጅስ አይሆንም ብለዋል። إن المؤمن لا ينجس ብለዋቸዋል አቡ ሁረይራ። ሰላምታ ለምን አልመለስክልኝም ሲሏቸው እኔ እኮ ነጃሳ ሁኜ ነበር ውዱእ አልነበረኝም ሲላቸው መቼ ይነጀሳል አሏቸው። በዚህ መልኩ ከሆነ ውሃ ሰው ጋር በመገናኘቱ፣ የሰው እጅ በመንካቱ፣ የሰው ገላ በመንካቱ ሊያጸዳ አይችልም አይባልም። እንግዲህ የሐነፊ መዝሀብ ላይ ብዙ የፊቅህ የሐነፊ ኪታብ ከላይ እስከ ታች እስካሁን ድረስ የሚጻፉትም ቢሆን ያልተውት ነገር ቢኖር ማኡል ሙስተዕመል ነጃሳ ነው የሚል ነው። በጣም የሚያሳዝን ነገር ነው። እንደውም ድሮ ያሳፈዙን ነገር አለ። وماء إن استعمل في الأبدان فهو كالخمر لدى النعمان وهو كبول الشاة عند الثاني ويشبه الخل عند الشيباني وأكثر المشايخ الكبار أفتوا بقول الثالث المختار በሚል የሙሐመድን አባባል እንደመረጡ ብዙ ዑለማዎች ይናገራል። ድሮ ጀምሮ ራሱ ይህ አባባል መርፉድ ነው ማለት ነው። መርፉድ ነው። እንደውም ሊስፋፋ አይገባውም። አዲሱ ትውልድ የሚቀጥለው ትውልድ እንዲህ እንዲህ ያሉ ወሬዎችን መስማት አስፈላጊ አይደለም። ጊዜ ይጨርስባቸዋል እንጂ አይጠቀሙበትም። መስአለ ሳዲሳ ስድስተኛው መስአላ የሰው ልጆችም ሆኑ የእንስሳዎች የዳልጋ ከብቶች የሚባሉት እነ ግመል፣ እነ ከብት፣ እነ ፍየል፣ እነ በግ ትራፊያቸው። የሰው ልጅ ትራፊ መቼም ጧሂር ነው፣ እሱ ጧሂር ስለሆነ ሙስሊምም ቢሆን ካፊርም ቢሆን እሱ እንግዲህ ከሰው የተረፈውን አንበላም አንጠጣም፣ ይሄ የእስላም አካል አይደለም። ምን ሆኗል ሰውየው? ካፊር እንትን ነጃሳ ነው፣ እጁ ነጃሳ ነው። የበላው ሰውዬ ጀናባም ቢሆን ሐይድም ቢሆን ያው የአቡ ሁረይራ ሐዲስ አትርሱ፣ ሙእሚን አይነጀስም። አይሻ እቃ አምጪልኝ መስቲ ስሏት ሀይድ አለኝ ስትል እጅሽ ላይ ሀይድ አለ ወይ ብለዋል። ደሙ ያለበት ቦታ ላይ ነው ነጃሳ የሚሆነው እንጂ ሌላ ቦታ ላይ ሰው ደም ስለወጣት ደም ስለፈሰሳት ነጃሳ ትሆናለች የሚባል ነገር የለም። እንደውም አይሻ እንደሚሉት ረዲየላሁ ተዓላ አንሃ በሆነ ዕቃ ይጠጣሉ አይሻና ከዚያ ነብዩ ይወስዱትና የአይሻ አፍ የነካውን ቦታ ላይ ይዘው ይጠጡ ነበረ። የሚገርመው አይሻን ምን ያህል እንደሚወዷቸው ይታወቃል። መውደዳቸው ብቻ ሳይሆን ለኛም ለማስተማር ይመስለኛል። ለኛም ለተከታዮቻቸው ለማስተማር ነው ይሄን የተጠቀሙት ምንለው። ለምን የተረፈ የተነካካ የምናምን እያልን በየራሳችን ስንበጣጠስ የምንውለውን ነገር ለማረም። እንስሳዎችን በተመለከተ ስጋቸው የሚበሉ ነገሮች በሂመተል አንዓም የሚሆኑ የውጭ ያሉት እንስሳዎች ያተረፉት ንጹህ ነው። ይሄ በኢጅማዕ ዑለማ አለበት። ስጋቸው የማይበሉ አውሬዎችና እና አህያ ያተረፉት ጧሃራ ነው። በውሃም ላይ ምንም ተጽዕኖ አያመጣም። በተለይ ውሃው ብዙ ከሆነ የሚል ሰሒህ ነው። ይሄ ነው ሰሒሁ። ነጃሳ ነው የሚሉ ሰዎች ስላሉ ማለት ነው። ትንሽ ከሆነና በመጠጣታቸው ውሃው ከተቀየረ ግን ወደ እንትናቸው ይነጀሳል የሚል ሰሒህ ቀውል አለ። ይህንን አስመልክቶ ነብዩ ዓለይሂ ሰላቱ ወሰላም ስለ ጉድጓድ ውሃ ተጠይቀው እና እንስሳዎችን ይመጣሉ፣ ይረጋግጡታል፣ ከዚያ ይጠጣሉ ስሏቸው إذا بلغ الماء قلتين لم يحمل الخبث، إذا بلغ الماء قلتين لم يحمل الخبث፣ ቁለቴን ከደረሰ ቆሻሻ አይሸከምም ብለዋል። ድመቷም ስትጠጣ እንዴት ነው የምናደርገው ሲሏቸው إنها ليست بنجس إنما هي من الطوافين عليكم والطوافات ብለዋል። በአብዛኛው መጠንቀቅ ስለሚከብድ እሱን አታድርጉ ነው። ነጃሳ ናት ብንል ኑሮና ማጠብ የነካችው ማጠብ ግዴታ ነው ቢባል ኑሮ በጣም ነበረ ችግር የሚሆነው። የውሻ ትራፊ ነጃሳ ነው። የአሳማም እንዲሁ። የውሻን ትራፊ ነብዩ አለይሂ ሰላቱ ወሰላም በግልጽ ነግረውናል። ምን ብለው? طهور إناء أحدكم، طهور إناء أحدكم إذا ولغ فيه الكلب፣ ውሻ ሲጠጣበት አንድ ዕቃ የሚጸዳው أن يغسله سبع مرات أولاهن بالتراب፣ በውሃ ማጠብ ነው ሰባት ጊዜ፣ መጀመሪያው ባፈር ሆኖ ይላሉ። እንግዲህ እሱ የጠጣበት ነጃሳ መሆኑ ግልጽ ነው። ከዚያስ ሰባት ጊዜ መታጠቡ፣ አንዱ አፈር መጨመሩ፣ ይሄ ማዕናውን ያላወቅነው ያልገባንም ቢሆንም ግን መደረግ ያለበት ግዴታ እንደሆነ እናውቃለን። ይህንም ይሄ ማዕናው ይሄኛው ማዕና ስላልገባን ነጃሳም መሆኑ እርግጠኛ አይደለንም ማለት አይቻልም። ባይሆን ከምላሱ ሌላ ያለ ሰውነቱ ቢነካ፣ ሌላው ነገር ቢነካ ነጃሳ ነው አይደለም? ነጃሳ አይደለም። ምናልባት ሽንቱ ሰገራ እንደ ሌላው ሽንትና ሰገራ ነጃሳ ነው። ኺንዚር አሳማ፣ አሳማ ራሱ ነጃሳ ነው፣ ራሱ ኸቢስ ነው፣ رجس ነው ብሎናል አላህ سبحانه وتعالى። ታዲያ ይሄ رجس የሆነ ነገር ሁሉ ነገር ቢነካ ነጃሳ ነው ማለት ነው እሱ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.